በኢየሱስ ስም በጌታ በኢየሱስ ስም ኃይል ይልቅ እግዚአብሔር ትረዳለህ፣ ታግዛለህ።
የቅርቤ ልበል የቅርቤ እስትንፋሴ ይልቅ የቅርቤ የቅርቤ ልበል የቅርቤ ሳይገድበው ትልቅነቱ ኢየሱስ ንጉሱ ልበል የቅርቤ የቅርቤ ልበል የቅርቤ ዘው ሳይገድበው ትልቅነቱ አብሮኝ ነው ኢየሱስ ንጉሱ። ዞር ብዬ ወደ ኋላ መንገዴን ሳይ ያንተ እንጂ እኔ ኮቴ አይታይ፣ አዋጣ ጎርባጣውን እኔ መውጣቴ ይዘኸኝ ልክ እንደ እናቴ። ሳይዘው ሳይገድበው ትልቅነቱ አብሮኝ ነው ኢየሱስ ንጉሱ። ዞር ብዬ ወደ ኋላ መግበዴን ሳይ ያንተ እንጂ የኔ ኮቴ አይታይ፣ አባጣ ጎርባጣውን እኔ መውጣቴ ይዘኸኝ ልክ እንደ እናቴ። የቅርቤ ልበል የቅርቤ የቅርቤ ልበል የቅርቤ ሳይዘው ሳይገድበው ትልቅነቱ አብሮኝ ነው ኢየሱስ ንጉሱ። ዤላ ካታርዳንያስ ሶፕራዲካ ቦኒያስ። እናከብርሃለን ኢየሱስ፣ እንወድሃለን የናዝሬቱ ኢየሱስ፣ ታላቅ ነህ። ምሕረትህ በኢየሱስ ስም ወደር የሌለው፣ ቸርነትህ ገደብ የሌለው፣ ላኮቫንያሳ የአባቶቼ አምላክ ኢየሱስ፣ ዛሬ የኔ አምላክ ኢየሱስ፣ ዛሬ የዚህ ቅዱሳን አምላክ ኢየሱስ፣ በክርስቶስ ኢየሱስ ለተዋጀው እግዚአብሔር አምላክ ልጁ ላደረገው አባት የምትሆን ኢየሱስ እናከብርሃለን የኔ ጌታ። ላኮቫና ስታርዲና ካሎባ ጃና ማሃዲጋ። በዚህ ያላችሁም ሁላችሁንም የጌታ ጸጋና የጌታ ሰላም ከሁላችሁ ጋር ይሁን ማለት እፈልጋለሁ። ሻሎም ብያለሁ። በያላችሁበት ቦታ ሁሉ የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ የእግዚአብሔር አብሮነት ከሁላችሁ ጋር ይሁን። ክብር ለአምላካችን ለኢየሱስ ይሁን። በተለያየ ዓለም ዙሪያ ላይ ያላችሁ ሰዎች፣ በውጭው በውስጥም ሀገር ውስጥ ያላችሁ ሁላችሁንም ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ዛሬ እንግዲህ ወደ እናንተ መጥቻለሁ። እግዚአብሔር አምላክ ረድቶኝ አግዞኝ፣ እግዚአብሔር አምላክ መልእክት ሰጥቶኝ ወደ እናንተ መጥቻለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር ዛሬ በመካከላችን ታምራትን ያደርጋል። ድንቅ ጊዜ ይሰጠናል። የተወደደ ጊዜ ይሰጠናል። ታምራትን ያደርጋል። እግዚአብሔር ለአንዳንዶች ዛሬ ምሽት ይዋጋላቸዋል። ክብር ለኢየሱስ ይሁን። በዚህ ያላችሁ ሁላችሁንም ጌታ ኢየሱስ ዘመናችሁን ይባርክ። ጌታ ይባርካችሁ። ጥቂት ደቂቃዎች ለምትወዷቸው ሰዎች share አድርጉ። በዚህ ቀን እግዚአብሔር የሚሰራው ታላቅ ስራ አለ። በዚህ ቀን እግዚአብሔር የሚጎበኘው ሰው አለ። እንደገና እጁ የማያጥር፣ ኃይሉ የማያጥር፣ ምሕረቱ የማያጥር፣ ዛሬ የሚሳነው ነገር የሌለ የአባቶቻችን አምላክ፣ የነቢያት የሐዋርያት አምላክ፣ ዛሬም የኛ አምላክ የሆነው የናዝሬቱ ኢየሱስ ዛሬም በስራ ላይ ነው። ሃሌሉያ። ጥቂት ደቂቃዎች ለምትወዷቸው ሰዎች share አድርጉላቸው። የገባችሁ ሰዎች ሁሉ የእግዚአብሔር ፍቅር ከሁላችሁ ጋር ይሁን። አይቻለሁ። ታደል ስማችሁን መዘርዘር ባልችልም እያየኋችሁ ነው። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር ዛሬ ስለ አንድ ሰው ይዋጋል። ሃሌሉያ። ማልዶላ ካታር ዳንያሳ ይባርካችሁ ጌታ። ሃሌሉያ። ሁኔታችሁን አልፋችሁ ለመጣችሁ ሰዎች፣ ቋጠራችሁን፣ ችግራችሁን፣ በተለያየ ነገር ውስጥ ሰው ያልፋል። በተለያየ መከራ ውስጥ ያልፋል። ነገር ግን እዛው ሳያስቀራችሁ ዛሬም የእግዚአብሔርን ቃል ለመስማት፣ ዛሬም የእግዚአብሔርን ፍቃድ ለማወቅ ወደዚህ ለታደማችሁ ሰዎች ከእግዚአብሔር ዘንድ መልእክት ይዤ ነው የመጣሁት። ከእግዚአብሔር ዘንድ ላኮቫኒያሳ ሐሳብ መልእክት ይዤ ነው የመጣሁት። እግዚአብሔር ይባርካችሁ። እግዚአብሔር ዛሬ ይጎበኛቸዋል። እግዚአብሔር ዛሬ የእናንተን ውጊያ ይዋጋል። ሃሌሉያ። ሞላቼሌቤጄኒያ። ጥቂት ሰዎች በቃ ለጥቂት ሰዎች አካፍሉልኝ። እግዚአብሔር በዚህ ቀን ሊባርካቸው የሚፈልጋቸው ሰዎች አሉ። በተለያየ ዓለም ላይ በአሜሪካ፣ በአውስትራሊያ፣ በካናዳ፣ በጀርመን፣ በአፍሪካ፣ በዚህ በኢትዮጵያ፣ በተለያዩ ክልል ውስጥ ያሉትን እግዚአብሔር ሊፈታ ዛሬ እንደዚህ ብሎኛል። ውጊያውን የምዋጋላቸው እኔ ነኝ እያለ ነው ጌታ። ስለዚህ አንድ ሰው ይሄ መልእክት ይድረሰው። የታመመ ሰው፣ ግራ የተጋባ ሰው፣ የተጨነቀ ሰው፣ አቅም ያጣ ሰው፣ በተለያየ ብስቁልና ውስጥ ያለ ሰው እግዚአብሔር ይደርስልኛል። እግዚአብሔር ዛሬ ይጎበኘኛል፣ ያየኛል፣ ያስበኛል። መንገድ ጀምሬ ቆሜያለሁ። ልክ እንደ ዘሩባቤል ቆሜያለሁ። ልክ እንደ ኤልያስ ተሸንፌ ተደብቄያለሁ ለሚል ሰው እግዚአብሔር ዛሬ እንደዚህ ይለዋል፣ ውጊያው የኔ ነው ይለዋል። ውጊያው የኔ ነው ይለዋል። ኤላ ካታርዳኒያ ሶፕሬደለበጄኒያ። ፈርቶ የተቀመጠ ብዙ ሰው አለ። ተሸሽጎ የተቀመጠ፣ የጠላቱን አዋጅ ፈርቶ፣ የጠላቱን ንግርት ፈርቶ፣ የጠላቱን መረጃ ፈርቶ በተለያየ ሁኔታ ውስጥ የተቀመጠ ሰው አለ። ጌታ ግን ዛሬ እንደዚህ ይለኛል፣ እነዚህን ሁሉ ነገር ላነሳ እንደዚህ ብሎኛል፣ መልእክት ሰጥቶኛል። ውጊያው የኔ ነው እያለኝ ነው ጌታ። ውጊያው የኔ ነው እያለኝ ነው ጌታ። ጥቂት ደቂቃዎች ጌታን እንባርካለን። የሚመጣው ቃል ከእናንተ ሕይወት ጋር እንዲዋሃድ፣ የሚመጣው ቃል ከእናንተ ዘመን ጋር እንዲዋሃድ፣ የሚመጣው ቃል ከእናንተ ልብ ጋር እንዲዋሃድ ዛሬ በጌታ በኢየሱስ ስም እጸልያለሁ። መልካምነት የማይጎል፣ በጎነት የማይጎል፣ ኃይል የማይጎል፣ ሰላም የማይጎል፣ ታላቅን ነገር ማድረግ የምትችል የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔር ሆይ፣ አሁን በምሕረትህ በኢየሱስ ስም እንድታገኘን እጸልያለሁ። አሁን በቸርነትህ እንድታገኘን እጸልያለሁ። መልካምነትህ ይገለጥ የኔ ጌታ። ገደብ የማይዘው ማኮቫኒያ ሴክለበጄኒያ፣ የአየር ላይ አለቆችን አልፎ የሚመጣ፣ የሰማይ ገዢዎችን አልፎ የሚመጣ ያንተ ቃል አሁን በኢየሱስ ስም በሕዝብና በእኔ ላይ በኢየሱስ ስም እንዲመጣ ጸልያለሁ። እንዲመጣ ጸልያለሁ። ቃልህን አልለምድም የኔ ጌታ፣ መንፈስህን አልለምድም። ሕያው ነህ የኔ ጌታ፣ የምትችል የምትሰራ ነህ የኔ ጌታ። የሕዝብ ቋጠሮ ከዚህ ምሽት እንዳያልፍ ጸልያለሁ። የሕዝብ ጥያቄ ከዚህ ምሽት እንዳያልፍ ጸልያለሁ። ዣንቶርዳንያ ካፓያና መጋኖ። ተለማምጄ አልቀርም። እግዚአብሔር አምላኬ ሆይ፣ ትላንትና በሰራህበት ኃይል ተገድቤ አልቀርም። እግዚአብሔር ሆይ፣ ታምራትን ታደርግ ዘንድ፣ ኤልሻዳይነትን ትገልጥ ዘንድ ውጊያውን አንተ ወስዳለሁ ያልክ የኔ ጌታ፣ ሰልፉን እኔ እሰለፋለሁ፣ እናንተ ዝም ብላችሁ ትሰለፋላችሁ ያልከኝ እግዚአብሔር፣ አንተ ዝም ብለህ ትወጣለህ፣ ትናገራለህ። የሕዝብን ቋጠሮ ከልባቸው፣ ከቤተሰቦቻቸው፣ ከትዳራቸው ላይ አነሳለሁ ያልከኝ እግዚአብሔር፣ በሽታን እቆራርጣለሁ ያልከኝ እግዚአብሔር፣ አንተ ታማኝ ነህ። አሁን በጌታ በኢየሱስ ስም ኃይል የተገለጠ ይሁን፣ ምሕረት የተገለጠ ይሁን። እጆች በኃይል እንዲዘረጉ ጸልያለሁ። ራታርዳንያ ሳፕራዲ ካፓያ። በጌታ በኢየሱስ ስም እጸልያለሁ። ሰማይና ምድርን እየተገዛ ያለ ጨለማ፣ እየተቆጣጠረ ያለ ጨለማ አሁን በጌታ በኢየሱስ ስም የተነቀለ ይሁን። ባለጋራችሁን ከእናንተ ላይ አራግፉ። የጨለማዎቹን ባለጋራ አጋንንትን፣ ዲያብሎስን ከእናንተ ተቃወሙት። አሁን በጌታ በኢየሱስ ስም አሁን የሚመጣው ቃል ከኔ ሕይወት ጋር ይገናኛል። አሁን የሚመጣው ቃል ከኔ ዘመን ጋር ይገናኛል። አሁን በጌታ በኢየሱስ ስም አየሩ የተለቀቀ ይሁን። ምድሪቷ የተለቀቀች ትሁን። ከተማው የተለቀቀ ይሁን። በየትኛውም አቅጣጫና ስፍራ ያለ ሁሉ በኢየሱስ ስም በዚህ ቃል እንዲፈታ ጸልያለሁ። በዚህ ቃል ሰላሙ እንዲመለስ፣ ደስታው እንዲመለስ፣ ኃይሉ እንዲመለስ፣ በኢየሱስ ስም ከጠበቀው ጌታ ጋር መገናኘት እንዲሆንላችሁ በኢየሱስ ስም እጸልያለሁ። ጌታ ከትላንት ማታ ጀምሮ እንደዚህ ይለኛል፣ ተደብቀው ያሉትን እጎበኛለሁ አለኝ። ተሸሽገው ያሉትን እጎበኛለሁ አለኝ። ዛቻ ፈርተው ተሸሽገው ያሉትን እኔ እጎበኛለሁ አለ። የቱንም ያህል ፈርተው ቢቀመጡ እኔ ግን መልእክቴን ይዤ እመጣለሁ አለኝ። ኃይሌን ይዤ እመጣለሁ አለኝ ጌታ። ራዳላባ ጃና ላባጋና። ይኸውልህ፣ ኤልያስ የኤልዛቤልን ዛቻ ፈርቶ ተደበቀ ይላል በኮሬብ ተራራ።
በዛ ተመሸገ። አብቅቶልኛል፣ በቃ አክትሞልኛል፣ መሞት እፈልጋለሁ፣ እኔ ከአባቶቼ አልበልጥም፣ ከነቢያት አልበልጥም ብሎ ተሸሸገ ይላል። እግዚአብሔር ግን ስራ አልጨረስክም አለው። እግዚአብሔር ግን ዘመን አልጨረስክም አለው። የምትቀባልኝ አለ፣ ነፃ የምታወጣልኝ አለ፣ የምታሰለጥንልኝ አለ፣ የምታስተምርልኝ አለ። አንድ ሰው ድምፁን ከፍ አድርጎ ጊዜ አልጨረስኩም ይበል እስቲ፣ ዘመን አልጨረስኩም ይበል እስቲ። ራታርዳዲያ ባስቲያ መከራው በልቶ ይኸውልህ፣ መከራው ገፍቶበት እኮ ነው። ችግር ሰምቶ ነው። በቃ መሞቴ ነው አለ። በኤልዛቤል ሰይፍ ማለቄ ነው አለ። በኤልዛቤል መጥፋቴ ነው አለ። ብዙ ነቢያቶች አልቀዋል። ብዙ በዛ የነበሩት አባቶች አልቀዋል። እውነተኛ ነቢያቶች፣ እውነተኛ አገልጋዮች፣ እውነተኛ ካህናቶች፣ እግዚአብሔርን የሚከተሉ ጠፍተዋል። እኔ ከነሱ አልበልጥም አለ ኤልያስ። ከዛ በኋላ ሸሽቶ ወደ ኮሬብ ወጣ ይላል። እግዚአብሔር ግን መጣ። ሃሌሉያ! በተሸሸገበት ቦታ፣ በተደበቀበት ቦታ፣ አቅም ባጣበት ቦታ እግዚአብሔር ወደ ማን መጣ? ወደ ኤልያስ መጣ። እስቲ አንድ ሰው እንደዚህ ይበል እስቲ እየጻፈልኝ ድምፁን ከፍ አድርጎ ያለህበት ሁኔታ ሳይዝህ፣ ነገር ሳይዝህ፣ የሚጎትትህ ነገር ሳይኖር እንደዚህ ይበል እስቲ፣ ጊዜ አልደረሰም ይበል እስቲ። የምጠፋበት የምወሰድበት፣ አንዳንዱ ተስፋ ቆርጧል እኮ። አንዳንዱ በመጣበት በህይወቱ በሆነበት ነገር በፈራው ነገር ተይዟል። እግዚአብሔር ግን ዛሬ የፍርሃትን ወጥመድ ከእናንተ ላይ ይሰብራል። አንዱ የምጸልይበት በዚህ ጉዳይ ነው። ሼሎ ፓርዳንያ ካፓያና ማጋንዳ ከዚህ ሰዓት ጀምሮ በኢየሱስ ስም ጌታ እንደዚህ ይለኛል፣ የጠላቶቻችሁን ንግርት በኢየሱስ ስም አነሳለሁ አለኝ። የጠላቶቻችሁን ዜና ገለብጣለሁ አለኝ። የጠላቶቻችሁን ኃይል እመታለሁ አለኝ። ራላባ ጃና ላባ ሀዲጋ ባያና ማጋንዶ ዤሎ ፓርዳንያሳ ቬኖ ሼክሬደለበጄንያ ከጠላት የወጣ ደብዳቤ የተቀደደ ይሁን። ከጠላት የወጣ ደብዳቤ የተቀደደ ይሁን። የሆነ ደብዳቤ አሁን ተቀደደ። የጠላት ደብዳቤ ተቀደደ። ዣሎ ባራዳ ላባጋሲያ ተስፋ አትቆርጥም። ጳውሎስ እንደዚያ ተስፋ እስክንቆርጥ ድረስ ታገለን አለ። ራዳላቫኒያሳ መጣ፣ የኔ ጌታ መጣ፣ በኃይል በኢየሱስ ስም መጣ ሊጎበኝ። ሃሌሉያ። አንተነ ተስፋ የቆረጥከው፣ አንተነ አቅም ያጣኸው፣ አንተነ ኃይል የካደ፣ አንተነ ወደፊት መሄድ የማትችልበት ሁኔታ ውስጥ የገባኸው። የኔ ጌታ ግን የሆነን ሰንሰለት ሰብሮ መጣ። የሆነን አጥር ሰብሮ መጣ። የብዙ ሰዎች አጥር ዛሬ ይነቀላል። የብዙ ሰዎች አጥር ከአይምሯቸው ላይ ይነቀላል። አንድ ሰው ከኔ ላይ ይነቀላል ይበል እስቲ። አጥር ከኔ ላይ ይነቀላል ይበል እስቲ። ራላባ ጃና ላባ ጋንታራራ ላባ ያና መጋንዶ ተሸንፈ አትቀርም በኢየሱስ ስም። ጠላት አያሸንፈኝም። እስቲ ጠላት አያሸንፈኝም እያላችሁ ጻፉ። አሁን የገባችሁ የሰማይ አምላክ እግዚአብሔር ይባርካችሁ። ገና አሁን መጀመሬ ነው። ክብር ለኢየሱስ ይሁን። ከትላንት ማታ ነው፣ ጌታ ምስክሬ ነው። ተሸሽጎ በቃ አብቅቶልኛል። ለምን አትወስደኝም ጌታ ሆይ? መከራ በዝቶብኛል፣ ስቃይ በዝቶብኛል፣ ውጊያ በዝቶብኛል። በአንድ በሌላም በተለያየ አቅጣጫ የተዋጋኝ ነው። ነገር ግን መውሰድ አለብኝ፣ በቃ እዛ መሄድ አለብኝ፣ አንተ ጋር መሆን አለብኝ ብሎ ተስፋ ለቆረጠ ሰው ጌታ እንደዚህ ይለኛል፣ አንተ ሰው ጊዜ አልደረሰም ይለኛል ጌታ። ሰዓቱ አልደረሰም ይለኛል። ገና የምትሰራው ስራ አለ ይለኛል። ከማዕበሉ በኋላ የሚመጣ ሰላም አለ አለኝ። ከወጀቡ በኋላ የሚመጣ ፍሬ አለ አለኝ ጌታ። እግዚአብሔር እንደዚህ ብሎኛል። ከዚህ ሰዓትና ደቂቃ ጀምሮ የሚታገላችሁን ልክ እንደ ልብስ ከላያችሁ ላይ ነቅያለሁ አለኝ። ልክ እንደ ልብስ ከላያችሁ ላይ አውልቄያለሁ ይለኛል ጌታ። ሾላ ፓርዳንያ ሶፕሬደለበጄንያ ወጥመድ ተሰበረ በኢየሱስ ስም። ወጥመድ ተሰበረ በጌታ በኢየሱስ ስም። አሬባ ሀዲጋ ቦንያሳ ተሰበረ። ወጥመድ ተሰበረ። ወጥመድ ተሰበረ በኢየሱስ ስም። ወጥመድ ተሰበረ በጌታ በኢየሱስ ስም። ከእናንተ ህይወትና ከቤተሰቦቻችሁ ህይወት ላይ ወጥመድ ተሰበረ። ከስራችሁ ወጥመድ ተሰበረ። ከቢዝነሳችሁ ወጥመድ ተሰበረ በኢየሱስ ስም። ሃሌሉያ። አንድ ሰው ከኔ ህይወት ላይ ወጥመድ ተሰበረ ይበል እስቲ። ድምፅን ከፍ አድርገህ እንደዚህ በል። አጠገብ ያለ ሰው ካለ ወጥመድ ተሰብሮልኛል ዛሬ። የሆነ ኃይል ዛሬ ወድቆብኛል። የሆነ የእግዚአብሔር ጸጋ በእኔ ላይ ወድቋል። የማላቀው የእግዚአብሔር ጸጋ በእኔ ላይ ወድቋል። አዳዲስ ነገሮችን ትለማመዳለህ። አዳዲስ ነገሮችን በኢየሱስ ስም ትጀምራለህ። እግዚአብሔር አምላክ ተራራውን ነቅሎ ወጥመድ ሰብሯል። ሃሌሉያ። ሼላ ፓርዳንያ ኮፓራ ቫኒያስ ይህ ቃል በእናንተ ህይወት ላይ በኢየሱስ ስም ይሰራል። ይኸውላችሁ አሁን እጸልያለሁ፣ ለፍርሃትም እጸልያለሁ፣ ለብዙ ሰው ጸሎትም እጸልያለሁ። እግዚአብሔር ምስክሬ ነው። እግዚአብሔር የፍርሃትን ወጥመድ ዛሬ ይሰብራል። የፍርሃትን ወጥመድ ይሰብራል። መፍራት ችግር የለም። ሰው ማንኛውም ሰው ሊፈራ ይችላል።
ማንኛውም ታላቅ ነኝ ምድር ላይ ያለ ሰው በሙሉ መፍራት ይችላል፣ ይፈራ ይሆናል። በፍርሃት ውስጥ ግን የሚቆይ ሰው ወጥመድ ነው የሚሆንበት። ዛሬ ይህንን የፍርሃትን ወጥመድ ሰብራለሁ አለኝ ጌታ። እሰብረዋለሁ በኢየሱስ ስም። ፍርሃትን ሊሰብር የሚችል የእግዚአብሔር ቃል አሁን ተለቋል በኢየሱስ ስም። ተለቋል በኢየሱስ ስም። አንድ ሰው በእኔ ህይወት ላይ ተለቀቀ ይበል እስቲ። የእግዚአብሔር ቃል ተለቀቀ። የእግዚአብሔር ቃል አሁን ተለቀቀ በኢየሱስ ስም። ተለቀቀ በኢየሱስ ስም። የዚህ ቃል ጉልበት በህይወታችሁ ይሰራል። የዚህ ቃል ህይወት በህይወታችሁ ላይ ይሰራል። የዚህ ቃል ኃይል በህይወታችሁ ላይ ይሰራል። ሻርዶላ ባህዲ ጋቦሪያስ። ክብር ለኢየሱስ ይሁን። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር እዋጋለሁ ይለኛል፣ እዋጋልሻለሁ ይለኛል። እግዚአብሔር እዋጋልሃለሁ ይለኛል። እዋጋልሃለሁ። አንተ ምን አይነት ውጊያ ውስጥ እንዳለ ባላቅም እኔ እግዚአብሔር ግን እንደዚህ አለኝ። እኔ ሌላ ማታ ሌላ ነገር ነው የተሰጠኝ። አሁን ገና እየጸለይኩ በዚህ ፕሮግራም ውስጥ እግዚአብሔር ሆይ ልትናገረኝ የምትፈልገው ርዕስ አለ። እግዚአብሔር ሆይ እላይ የምትሰጠኝ ነገር አለ። ምን ብዬ ላውጅ አልኩኝ። እግዚአብሔር እንደዚህ አለኝ መልሶ። አንዳንዶቹን ማታ እንደዚህ አለኝ፣ ፍርሃታቸውን የሚሰብር ቃል ይዤ መጥቻለሁ አለኝ። ከዛ ዛሬ ከሰዓት እንደዚህ አለኝ ጌታ፣ ውጊያው የኔ ነው አለኝ ጌታ። እኔ እዋጋላቸዋለሁ አለኝ ጌታ። እስቲ እግዚአብሔር ይዋጋልኛል በሉ እስቲ። ሰላም ላንቺ ዱዱዬ። እግዚአብሔር ይዋጋልኛል፣ እግዚአብሔር ይታደገኛል፣ እግዚአብሔር ነፃ ያወጣኛል የሚል ሰው ካለ በጌታ በኢየሱስም ዛሬ የሆነ ቀንበር ተሰበረ። ዛሬ የሆነ አለት ተመታ። ዛሬ የሆነ ተራራ ዛሬ ተነቀለ በኢየሱስ ስም። ይኸውልህ አስጮ አስጮ ዝም ብሎ የሚተው ጌታ እንዳይመስልህ። አጸልዮ አጸልዮ እንደ ከንቱ ልፍለፋ ዝም ብሎ የሚተው እንዳይመስልህ። የእነሱ አምላክ ጆሮ አላቸው አይሰማም፣ ዓይን አላቸው አያይም፣ አፍ አላቸው አይናገርም፣ አይዳስስም። ወዳጄ የኔና የአንተ ጌታ አሳብዶ ይኸውልህ አስጮ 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 ዝም የሚል አምላክ እንዳይመስልህ። ፈቶ ይለቅሃል ዛሬ። ተዋግቶ በኢየሱስ ስም ያሸንፍልሃል ዛሬ። አዴራ ፓርዳንያሳ። አንድ ተስፋ የቆረጠች ነፍስ ዛሬ ነፃ ትወጣለች። አንድ ተስፋ የቆረጠች ነፍስ ዛሬ ነፃ ትወጣለች በኢየሱስ ስም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በጣም ጥቂት ደቂቃዎች ነው የምቆየውና ምናልባት አንድ 5 ደቂቃ ብቆይ ነው በዚህ ቃል ላይ እግዚአብሔር የተናገረኝን ቃል ለእናንተ አካፍላለሁ። ክብር ለጌታ ይሁን። ማካፍላችሁ ሁለተኛ ዜና ምዕራፍ 20 ከቁጥር 1 ጀምሮ ያለውን በእርጋታ ስሙ። ቃሉ ከእናንተ ሕይወት ከመጣችሁ አይቀር ተጠቅማችሁ ሂዱ። የእግዚአብሔር ቃል የትንቢት ቃል ነው። የእግዚአብሔር ቃል የትንቢት ቃል ነው። ለዛ ነው መጽሐፍ ቅዱስ ሲናገር ቃሉን እንዲጽፉ ካዘዛቸው በኋላ የሚጽፉትን ይሄ የትንቢት ቃል ነው ያላቸው ይነግራቸው ነበር። መንፈስ ቅዱስ ያወራቸው ነበር። ትንቢት ከእግዚአብሔር ቃል ውስጥ ነው የሚገኘው። ፈውስ ከእግዚአብሔር ቃል ውስጥ ነው የሚገኘው። ሰላም ከእግዚአብሔር ቃል ውስጥ ነው የሚገኘው። ተረጋግታችሁ በልባችሁ አዋህዱት። ክብር ለኢየሱስ ይሁን። እሺ፣ ከዚህ በኋላ ሞዓባውያን፣ አሞናውያን ከተወሰኑ ሞዓባውያን ጋር ሆነው ኢዮሳፌጥን ለመዋጋት መጡ ይላል። ሰዎችም መጥተው ኢዮሳፌጥን ግዙፍ ሰራዊት ሊወጋን ከሙት ባህር ወዳለው ከኤዶም መጥቶብናል፣ እነሆ ሐሴሶን ታማር በተባለ በዓይንጋዲ ናቸው አሉት። ኢዮሳፌጥም እጅግ ስለፈራ እግዚአብሔርን ለመፈለግ ፊቱን ምን አረገ ይላል? አቀና። ኢዮሳፌጥም እጅግ ስለፈራ እግዚአብሔርን ለመፈለግ ፊቱን ምን አረገ ይላል? አቀና ይላል። በይሁዳም ሁሉ ላይ ጾምን አወጀ። የይሁዳም ሕዝብ እግዚአብሔርን እርዳታ ይሻ ዘንድ በአንድነት ተሰበሰበ። ከይሁዳ ከተሞች ሁሉ እግዚአብሔርን ለመፈለግ መጡ ይላል። ኢዮሳፌጥም በእግዚአብሔር ቤተ መቅደስ ከአዲሱ አደባባይ ፊት ለፊት በይሁዳና በኢየሩሳሌም ጉባኤ መካከል ቆመው እንዲህ አለ። የአባቶች አምላክ እግዚአብሔር ሆይ አንተ በሰማይ የምትኖር አምላካችን አይደለህምን? የምድር ሕዝቦችን መንግስታትን ሁሉ የምትገዛ አንተ አይደለህምን? ኃይልና ስልጣን በእጅህ ነው፣ ሊቋቋም የሚችል ማንም የለም እያለ ኢዮሳፌጥ ምን ማለት ጀመረ? ከህዝቡ ጋር መጮህ ጀመረ። ትላንትና የረዳ ጌታ ይመጣል ዛሬ። ትላንትና ያስመለጠሽ ጌታ ወደ ህይወትሽ ይመጣል። ይህ በብዙ ሰዎች ህይወት ላይ እግሮች ላይ እግዚአብሔር ምስክሬ ነው፣ የሆነ እሳት ሲገባ ያለው በሽታን የሚበላ እሳት፣ አጋንንትን የሚነቅል እሳት፣ ተንኮልን አቻቻቻቻ በእኔ ነው የሚል ሰው ካለ አሜን ይበለኝ እስቲ። እግራችሁ ፈጥኖ ሲገባ ያለው በኢየሱስ ስም። ከዛ በኋላ እኛ ሊቋቋምን የሚችል ማንም የለም ካለ በኋላ እስራኤልን ከግብፅ በወጡ ጊዜ ግዛታቸው እንዳይወረርባቸው በማድረግ ከእነርሱ ተመልሰው ሳያጠፏቸው የቀሩት የሞዓብ፣ የሞን፣ የሴራራ ተራራ ሰዎች እነሆ እዚያ አሉ። እነሆ አንተ ርስት አድርገህ ከሰጠን ምድር እኛን በማፈናቀል ወረታውን ሊመልሱልን መጥተዋል። አምላካችን ሆይ አንተ አትፈርድባቸውምን? የመጣብን ይህ ታላቅ ሰራዊት እንቋቋመው ዘንድ ምን የለንም? አቅም የለንም። ምን የለንም? አቅም የለንም። በእኔ እችላለሁ የምትል ካለ ብትሄድ ይሻልሃል። እግዚአብሔር ምስክሬ ነው። አልችልም፣ አቅም የለኝም፣ እኔ ደካማ ነኝ የሚል ሰው እግዚአብሔር ዛሬ ምሽት በኢየሱስ ስም ይረዳዋል። እግዚአብሔር ዛሬ ምሽት ይረዳዋል። ከዛን አቅም የለንም፣ የምናደርገውን አናውቅም። ነገር ግን አይኖቻችን ወደ አንተ ናቸው። አይኖቻችን ወደ ማን ናቸው? ወደ አንተ ናቸው። የይሁዳ ሰዎች ሁሉ ከሚስቶቻቸው፣ ከልጆቻቸው፣ ከሕፃናቶች ጋር በእግዚአብሔር ፊት ቆመው ነበረ ይላል። በዚያም ጊዜ የአሳፍ ዘር በሆነው በሌዋዊ በዘካርያስ ልጅ በኢያዔል ላይ የእግዚአብሔር መንፈስ መጣ ይላል። ዘካርያስም የበንያስ ልጅ ሲሆን በንያስም የማትያስ ልጅ የሆነውን የኢያኤል ልጅ ነው ይላል። እርሱም እንዲህ አለ፣ ንጉሥ ኢዮሳፍጥ፣ እናንተ በይሁዳ የምትኖሩ በኢየሩሳሌም የምትኖሩ ሁሉ አዳምጡ። እግዚአብሔር እንዲህ ይላችኋል፣ ውጊያው የእግዚአብሔር እንጂ ውጊያው የእግዚአብሔር እንጂ የእናንተ አይደለም። ከዚህ ታላቅ ሰራዊት የተነሳ ምን አትበሉ፣ አትፍሩ። እስቲ እኔ አልፈራም በሉ። እስቲ እባክህ 20 ምናምን ሰው ያለው አልፈራም በሉ እስቲ በኢየሱስ ስም አልፈራም። ተንቀጥቅጠ በር ዘግታል። ዛሬ ተበርግዶ ይከፈታል። ደጆች ተዘግተው ባሉበት ሰዓት ላይ ኢየሱስ ምን አደረገ ይላል? መጣ ይላል። አቻቻቻ ላባንያሳ መጣ፣ ደጆችን ከፍቶ መጣ። በኢየሱስ ስም በፈሩት ነገር ላይ አንድ ላይ በህብረት አስፈርቶ አስቀምጧቸዋል። ጌታ መጣ። ሃሌሉያ። ምን አትበሉ፣ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። እነርሱ በጺጺ መተላለፊያ ሽቅብ ይወጣሉ። እናንተ በዩራኤል ምድረ በዳ በሸለቆ መጨረሻ ላይ ታገኟቸዋላችሁ። ይህንን ጦርነት የምትዋጉት እናንተ አይደላችሁም። ይሁዳም ኢየሩሳሌም ሆይ ቦታ ቦታችሁን ያዙ፣ ጸንታችሁ ምን በሉ ቁሙ። መጽናት ያስፈልጋላ። ለፈውስ ቃል ሲመጣ መጽናት ያስፈልጋል። ይኸውልህ ካለበት ችግር የሚያወጣ ቃል ሲመጣ መጽናት ያስፈልጋል። ቃሉ ያወጣል። አንተ ግን ካልጸና ችግር ነዋ። ወደኋላ የሚያፈገፍግ፣ ወደኋላ የሚጎትታችሁ፣ ወደኋላ የሚስባችሁ ዛሬ በጌታ በኢየሱስ ክርስቶስ ደም የተመታ ይሁን። በኢየሱስ ስም ይመታ፣ በኢየሱስ ስም። ኦ ፓራዲካቫኒያስ ጸንታችሁ ምን በሉ ቁሙ። እግዚአብሔር የሚሰጣችሁን ማዳን እዩ። አትፍሩ፣ አትደንግጡ። ነገውና ውጡና ግጠሟቸው። እግዚአብሔር ከእናንተ ጋር ምን ይላል ይሆናል አላቸው። ኢዮሳፍጥም በግንባሩ ወደ መሬት ተደፋ። የይሁዳም የኢየሩሳሌም ሕዝብ ሁሉ በእግዚአብሔር ፊት ወደቀ፣ ሰገደ። ከቀዓትም ከቆሬ ወገኖች ጥቂት ሌዋውያን ቆመው እጅግ ከፍ ባለ ድምፅ የእስራኤልን አምላክ እግዚአብሔርን ምን አደረጉ ይላል? አመሰገኑ ይላል። በማግስቱ ጠዋት በማልደው ተነሱ፣ ወደ ቴቆ ምድረ በዳ ሄዱ። መንገድ እንደጀመሩ ኢዮሳፍጥ ቆሞ ይሁዳና የኢየሩሳሌም ሕዝብ ሆይ አድምጡኝ፣ አምላካችሁ በእግዚአብሔር በአምላካችሁ በእግዚአብሔር ምን በሉ እመኑ፣ ትጸኑላላችሁ። በነቢያቱም እመኑ ይሳካላችኋል። ከሕዝቡም ጋር ከተማከረ በኋላ ከሰራዊቱ ፊት ቀድሞ በሚሄዱ እግዚአብሔርን አመስግኑ፣ ፍቅሩ ለዘላለም ጸንቶ ይኖራል እያሉ ለእግዚአብሔር የሚዘምሩ ስለ ቅድስናውም ክብር የሚያወድሱ ሰዎችን ምን አደረገ ይላል? መደበ ይላል። መዘመርና ማወደስ። እኔ ዛሬ በቃ ሰሞኑን ማክሰኞ ዕለት ያካፈልኩት በእስራችሁ ውስጥ ሆናችሁ የእግዚአብሔርን ድምፅ ስሙ። የእግዚአብሔርን ሐሳብና ፍቃድ ለማወቅ በዝማሬ እግዚአብሔርን ፈልጉ። እግዚአብሔር እስራታችሁን ይበጥሳል ብዬ ነበር። አያችሁ፣ ይኸውላችሁ እንደዚህ ነው ያላቸው። መዘመርና ማወደስ እንደጀመሩ እግዚአብሔር ይሁዳን በወረሩ በአሞንና በሞዓብና በሴር ተራራ ሰዎች ላይ ድብቅ ጦርን አመጣባቸው፣ ተሸነፉ ይላል። ድብቅ ጦርን አመጣባቸው፣ ተሸነፉ ይላል። እንዴት እንደሆነ ሳታውቅ ጠላት ተሸንፎ በእጅ ይገባል። እንዴት እንደሆነ ሳታውቂ ፋይልሽ አሸንፎ በእጅሽ ይገባል። የሆነ ሰው ፋይል አሸንፎ እጁ ይገባል። አንድ ሰው የኔ ፋይል አሸንፎ ይገባል ይበል። እኔ አንድ ሰው ክርክር ሲዘጋ ያለው፣ የአንድ ሰው ሙግት ሲዘጋ ያለው፣ የአንድ ሰው ጠላት ከመንገድ ሲቀራ ያለው፣ ከዛ በኋላ ይላል ተሸነፉ ይላል። የአሞን የሞዓብ የሰዎች ሴራ ተራራ ሰዎች ለማጥፋት ለመደምሰስ ተነሱባቸው ይላል። ከሴር የመጡ ሰዎች ካጠፉ በኋላ እርስ በርሳቸው ተጠፋፉ፣ እርስ በርሳቸው ተረዳዱ። እርስ በርስ ለመጠፋፋት ይረዳዳሉ። አዎ ይረዳዳሉ። ደጋሚና ጠንቋይ እርስ በርስ ይጠፋፋል። ጨለማና ሟርተኛ መተተኛ እርስ በርስ እግዚአብሔር ያባላቸዋል። በአንቺ ጉዳይ ላይ ተንኮል ያዘጋጀ ሁሉ፣ በአንተ ጉዳይ ላይ ተንኮል ያዘጋጀ ሁሉ ጌታ እንደዚህ ይለኛል፣ እርስ በርስ ተረዳድተው ይጠፋሉ አለኝ ጌታ። እርስ በርስ ተረዳድተው ይጠፋሉ። ላኮታርዳንያ ፎሪያሳ በውሸት የተመሰከረባችሁ፣ በውሸት ቦታችሁን ያስለቀቋችሁ፣ በውሸት እናንተ ላይ ክስ የከፈቱ ሁሉ ዛሬ ጌታ እንደዚህ ይለኛል፣ እርስ በርስ ይጠፋፋሉ አለኝ ጌታ። እስቲ ጠላቶቼ እርስ በርስ ይጠፋፋሉ በሉ እስቲ። ክብር ለኢየሱስ ይሁን። እርስ በርስ ጠላቶቻችሁ ይጠፋፋሉ። እርስ በርስ ወዳጄ አይመስልም? አላምንም አልክ። እግዚአብሔር በሚቀጥሉት ቀናቶች ላይ ጠላትን እርስ በርስ ያጠፋፋዋል። ጠላትን እርስ በርስ ያገጫጫቸዋል። ሃሌሉያ! ቋንቋቸው ይደበላለቃል። ሰላማቸው ይናጋል። ልባቸው በጭንቀት ይሞላል። በአንቺና በአንቺ ጉዳይ ላይ የመጣ ሁሉ እግዚአብሔር እንደዚህ አለኝ፣ በጭንቀት ይመታሉ አለ፣ በፍርሃት ይናወጣሉ አለ። ዴሎ ፓርዳንያ ሶፕሬዴሌቤጄኒያ። በጣም ይህን ክፍል መንፈስ ቅዱስ በገለጠልኝ መልኩ ጥቂት ደቂቃዎች ልናገር። ይህ ክፍል በዋናነት ከማውራቱ በፊት እስራኤልና ይሁዳ ተካፍለዋል። ከዚህ በፊት በሮብዓም በሰለሞን ዘመን የሰለሞን ልጅ በነበረው በሮብዓም ዘመን ነው እስራኤል ለሁለት የተከፈለችው እና እስራኤል የራሱን መንገድ ቀጥሏል። እስራኤል ከእግዚአብሔር ሐሳብና ስርዓት በመውጣት ጣዖትን ማምለክ ጀምሯል። ይሁዳ ግን እንደዚህ አልነበረም። የትኛውንም ነገር ቢያንገዳግዳቸውም ከእግዚአብሔር ሐሳብና ፍቃድ ፈቀቅ አላሉ። ሕጉንም ስርዓቱንም ይከተሉ ነበር። እግዚአብሔርን የሚፈሩ ነበር። የመጡት ንጉሶች ሁሉ መሰዊያን ባያጠፉ፣ ይሄ የጣዖት መሰዊያዎችን ባያጠፉ እንኳን ልባቸው ከእግዚአብሔር ጋር በተወሰነ መልኩ ይሄድ ነበር። አሁን ወደዚህ ክፍል ስንመጣ ኢዮሳፍጥ እጅግ እግዚአብሔርን የሚፈራ በእግዚአብሔር ሐሳብና ፍቃድ የሚሄድ ሰው ነው። ለጋ ዕድሜ ላይ ያለ ሰው ነው። በጣም ትንሽ ብላቴና የሆነ ሰው ነው። በንግስና ውስጥ በጣም ብላቴና ነው። ነገር ግን የእግዚአብሔርን ሐሳብና ፍቃድ ስርዓቱን ተከትሎ የሚሄድ ሰው ነው። እና የሚገርማችሁ ነገር እግዚአብሔር ይሄን ልቡን ስላወቀለት ምን አደረገው ይላል? መንግስቱን አጸናለት፣ በብልጽግና ባረከው። አብሮት ከእሱ ጋር እግዚአብሔር እንደሚሰራ ያውቃል። ከዛ በጣም ብዙ ውጊያዎችን አልፎ ነው እዚህ ምዕራፍ 20 ላይ የመጣው። እና በጣም የሚያስደንቀኝና የሚያስገርመኝ ነገር በጣም እዚህ ምዕራፍ 20 ላይ ሶስት ነገስታቶች ኢዮሳፍጥን ይሁዳን ሊዋጉ መጡ። ሞዓብ፣ የሴራ ተራራ ሰዎች፣ እንደገናም ደግሞ አሞናውያን፣ ሶስት ነገስታቶች military ያቸውን ይዘው፣ ውጊያቸውን ይዘው፣ የውጊያ material ኣቸውን ይዘው እነዚህን ይሁዳን ለማጥፋት፣ ርስታቸውን ምን ለማድረግ ለማጥፋት፣ ህዝቡን ለማጥፋት፣ ከርስታቸው ለማፈናቀል መጡ። ሶስት ነገስታቶች ተባብረው ነው የመጡት። አሲረው ነው የመጡት። አንድ ላይ ህብረት አድርገው ነው የመጡት። ዣጋዳላባንያሳ በአንተ ላይ ተባብሮ የወጣ ጠላት ዛሬ ይደመሰሳል። ከአንቺ ላይ በኢየሱስ ስም ይመታል። በኢየሱስ ስም ውጊያ በኢየሱስ ስም ዛሬ ይነቀላል። ራፓርዳንያስ ሴፕራዲካቮኒያስ ክብር ለኢየሱስ ይሁን። ይኸውላችሁ ከዛ በኋላ ምን አደረገ ይላል? ኢዮሳፍጥ ወረኞች መጥተው በነገሩት ጊዜ ወረኞች መጥተው ነገሩት። ከዛ ከሙት ባህር ከአይንጋዲ ሶስት ነገስታቶች አንተን ሊዋጉ መጡ። ስለዚህ የምታደርገውን አድርግ ሲሉ ኢዮሳፍጥ እጅግ በጣም ፈራ ይላል። መፍራት ጥሩ ነው ወዳጅ። አልፈራም የሚል ሰው ካለ እኔ ምንም ላደርግለት አልችልም ወዳጅ። መፍራት ጥሩ ነው። መፍራት የእግዚአብሔርን ኃይል እንድታይ ያደርጋል። በእግዚአብሔር የታመነ ሰው አይፈራም። ነገር ግን በምድር ላይ ስንኖር ብዙ የሚያስፈራን ነገር አለ። ብዙ የሚመጡብን ተግዳሮቶች አሉ። ነገር ግን በፍርሃት ውስጥ እንድንቆይ የእግዚአብሔር ፍቃድ አይደለም። ምክንያቱም ፍርሃት ወጥመድ ስለሆነ። ዣጋሃቱላቫኒያሳ በኢየሱስ ስም ከፍርሃት ወጥመድ ትወጣላችሁ። ከዛ በኋላ እንደዚህ አለ፣ እጅግ በጣም ፈራ ይላል። እጅግ በጣም ፈራ። ሶስት ነገስታት ሲመጣ ወደ ኋላ ዞሮ ያሉትን ካምፖች አላየም። እስራኤልን አግዙኝ አላለም። ያሉትን በይሁዳ የነበሩትን ክልሎች አግዙኝ አላለም። ምን አደረገ ይላል? እግዚአብሔርን ለመፈለግ ፊቱን አቀና ይላል። አጃላባንያሳ ለመጣብህ ነገር ዝም ብለህ ሌላ ሰው አትፈልግ ወዳጄ። ለመጣብሽ ተግዳሮት፣ ለመጣብሽ ትግል፣ ለመጣብህ ውጣ ውረድ፣ ለመጣብህ ጭንቀት፣ ለመጣብህ መከራ ዝም ብለህ ሰው አትፈልግ። እግዚአብሔርን ለመፈለግ ፊትህን አቅና። እግዚአብሔር ባንተና በቤትህ ባንተና በጉዳይ መካከል ላይ ጣልቃ ይገባልሃል። በአንቺና በጉዳይሽ መካከል እግዚአብሔር ጣልቃ ይገባል። ከዛ በኋላ በጣም የሚገርመኝና የሚያስደንቀኝ ነገር እጅግ ስለፈራ እግዚአብሔርን ለመፈለግ ፊቱን አቀና ይልና አሁን በይሁዳ ሁሉ ያሉትን ሕዝብ ጠራና ጾም አወጀ። የመጣብን ታላቅ መከራ ነው። እኛ military ያችንን አናይም። እኛ ወታደሮቻችንን አናይም። ነገር ግን አምላካችን እግዚአብሔር አለ። የታደገን አምላክ አለ። በእሱ ፊት በኢየሩሳሌም ፊት መጮህ አለብን አሉ። ተሰበሰቡ፣ ወደ አምላካቸው መጮህ ጀመሩ። አንተ በሰማይ የምትኖር አምላካችን አይደለህምን? የምድር ሕዝቦችን መንግስታትን የምትረዳ፣ ትላንትና ከግብፅ እጅ ያወጣሃል። ትላንትና ጠላቶቻችንን በባህር ላይ ያሰመጥክ፣ ፈረስና ፈረሰኛውን በባህር ያሰመጥክ እግዚአብሔር ሆይ አንተ አይደለህምን? አንተ አይደለህምን? ለፀሐይ መውጫን ለጨረቃም ደግሞ መውጫን የምትፈጥር አንተ አይደለህምን? የምድር ሕዝቦችን የምታስተዳድር አንተ አይደለህምን? አንተ አይደለም ትላንትና ከሞት ያዳንከኝ? አንተ አይደለም ወይ ከመከራ ያዳንከኝ? አንተ አይደለም ወይ ተስፋ ቃል የሰጠኸኝ? አንተ አይደለም ወይ በዚህ ምድር እንድኖር በዚህ ሰዓት ይህን ፕሮግራም እንድካፈል ያደረግ አንተ አይደለም ወይ? እርሱ አይደለም ወይ ወዳጄ? እርሱ አይደለም ወይ? ስሚኝ፣ እግዚአብሔር ነው በዚህ ሰዓት እንድትኖር ያደረገሽ። በሞትና በሕይወት መካከል እግዚአብሔር አስመልጦ እድሜ የቀጠለላችሁ እግዚአብሔር፣ ይሄንን አምላክ መጥራት ትታችሁ ነው። ልክ እንደዚህ ማለት ጀመሩ። አንተ ነህ የምትመራን፣ አንተ ነህ የምትረዳን። ልንቋቋመው የማንችልበት መዓት ውስጥ ገብተናል። ልንታገለው ልንፋለመው የማንችልበት የጠላቶቻችን ኃይል በዚህ ልክ መጥተውብናል። እግዚአብሔር ሆይ አታየንም ነው አሉ። አታየንም። ሶስት ነገስታት ባንድ የመጡብናል። ሶስት ተደራራቢ ነገስታቶች ወታደሮቻቸውን ይዘው፣ ካምፕ እንትናቸው መትረየሳቸውን ይዘው፣ መውጊያቸውን ይዘው፣ ጦራቸውን ይዘው፣ ድሮናቸውን ይዘው መጡብን። ልንጠፋ ነው። ይህንን ቦታ የሰጠህን አንተ አይደለም። የታደግከን አንተ አይደለም። ኑሩ ያልከን አንተ አይደለህም። ሃላጃኔ አካባሪያሳ የትንቢትን ቃል የሰጠ እግዚአብሔር የታመነ ነው። የተስፋን ቃል የሰጠ እግዚአብሔር የታመነ ነው። አንድ ሰው ይታመንልኛል ይበል እስቲ። ይታመንልኛል። እግዚአብሔር ምን አይነት ጸሎት ይሰማል ብላችሁ ብትጠይቁኝ፣ ትላንትና ያደረከኝ ለዚህ ያበቃኸኝ አንተ አይደለ? ከሆስፒታል ያወጣኸኝ፣ ከ surgery ያወጣኸኝ፣ ከበሽታ የፈወስከኝ፣ ከመጣብኝ ተግዳሮት እግዚአብሔር ነፃ አውጥተህ አንተ አይደለም የተቀበልከኝ፣ አንተ አይደለም እጅን የዘረጋህልኝ። አሃ ልጄ እየጠራችኝ ነው። የሆነ ዙፋን እየተነሳ ነው። የሆነ የእግዚአብሔር መላእክቶች እየተነሱ ነው። ዣጋሃዱላ ባህዲጋ በወሲያ አሁንስ ለመጣብኝ ነገር፣ ከፊት ለፊቴ ለሚመጣው፣ ለትዳሬ፣ ለልጆቼ፣ ለቤቴ፣ ለስራዬ፣ ለቢዝነሴ አንተ አይደለም ወይ የምትዋጋልኝ ስትለው እግዚአብሔር ይነሳል። እግዚአብሔር ተነስቶ ጠላትን ያጠፈዋል። አዎ የሆነ ችግር ሲመጣ ገንዘብ ፍለጋ በጎረቤት በዘመዳ ዘመድ እንደዚህ መሄድ ጥሩ አይደለም። መጥተው ወርደ መጸለይ ነው። ጾም አውጀ። እስራኤል በጣም ደስ የሚለኝ ለመጣባቸው ችግር በሙሉ ምን ያደርጋሉ? ጾምን ያውጃሉ። ጾም ይታወጅ ነው የሚሉት። ጾም ማለት የእግዚአብሔርን presence የምታመጣበት ነው። አዎ በቃ ና ይሄው ይሄኝ ያለ አንተ ትቢያ ነኝ፣ ያለ አንተ መስራት አልችልም፣ ያለ አንተ መንቀሳቀስ አልችልም፣ ያለ አንተ አቅም የለኝም ስትል እግዚአብሔር ይነሳል። እባክህ እስቲ እግዚአብሔር ይነሳልኛል በል እስቲ። ያው እግዚአብሔር ምስክሬ ነው። ይሄ ቃል በዚህ ዓመት ሶስቴ ነው ለእኔ ይመጣል። የእውነቴን ነው የምላችሁ። ይኸውላችሁ ሰይጣን ትጥቄን ሊያስፈታኝ፣ ሰይጣን በተለያየ አቅጣጫ ሲዋጋኝ፣ አሃ እምነትህን ታጠቅ፣ እምነትህን ጠበቅ አድርግ ይለኛል ጌታ። ጠበቅ አድርግ፣ እዚህም ያደረስኩ እኔ ነኝ ይለኛል። እዚህም ያቆምኩ እኔ ነኝ ይለኛል። ሻርዳኔ አላባዳ አላባጋና ዛሬ ጌታ በኢየሱስም ይታደጋቸዋል። ዛሬ ጌታ ያስመልጣቸዋል። ዛሬ በጌታ በኢየሱስ አንድ ሰው አይቀልብኝም የሚል ሰው ካለ አሜን እያለ ይጻፍልኝ በኢየሱስ ስም። አዎ አገልጋይ ለመፈለግ አትሩጥ። እውነቴን ነው የምላችሁ። እንትን እያልኩኝ አይደለም፣ እያጥላለሁ አይደለም፣ እንትን እያልኩኝ አይደለም። አንተ ራስህ እግዚአብሔር ይፈልግሃል። አንቺን ራስሽን እግዚአብሔር ይፈልግሻል። አንተ አይደለም። ከዛን እግዚአብሔር አገልጋይ ይልካል። ከዛን እግዚአብሔር ለተጨነቃችሁበት ነገር ሰው ያመጣል። ዘግተህ በርን በተቀመጥክበት ቦታ ላይ በር ይንኳኳል። ልጄ እዚህ እየጸለየ ነው፣ ጌታ አዞኝ ነው። ታስታውሱ እንደሆነ ከጥቂት ዓመታት በፊት ነው፣ እኔ አስታውሳለሁ ልጅ እያለሁ ከትልልቅ ቦታ ይኸውላችሁ መንደር የዛ እዛ ይኸው መንደር እኛ አካባቢ ከተማ ነውና ትንሽ ወጣ ያለች ናትና፣ ግን እግዚአብሔር ሰው ይልካል። በር አንኳኩቶ እግዚአብሔር አዞኝ ነው ይላሉ። አንኳኩቶ ማለት ነው። እግዚአብሔር ለእናንተ መልእክት ሰጥቶኝ ነው። እግዚአብሔር ራሳችሁን አዋርዳችሁ ፊታችሁን አቅንታችሁ በምትጸልዩበት ጊዜ እግዚአብሔር ይመጣል። እባክህ ሰው ይልካል። በኢየሱስ ስም ሰምቻለሁ ጸሎትህን ይለዋል።
ኃይልን ያው እግዚአብሔር የሚልከው ሰው ባይኖር እንኳን መልአክ ይመጣል። ጌታ ምስክሬ ነው የምላችሁ። ጌታ መልአኩን ያመጣል። በዚህ ዓመት ሳያልቅ እግዚአብሔር ሆይ በእኔ ሕይወት ጣልቃ ግባ የምትሉ ሰዎች አምስት ሰዎችን አያለሁ። እግዚአብሔር እንደዚህ ይላቸዋል፣ የእናንተን ጉዳይ በእጄ ያዝኩት እኔ ነኝ ይለኛል ጌታ። አምስት ሰዎችን አያለሁ። ይህ ዓመት ሳያልቅ እግዚአብሔር ተናገረ። እግዚአብሔር ስለኛ ፍረድልን። ሶስት ሴት ሁለት ወንድ ነው ማየው። እግዚአብሔር እንደዚህ ይናገረኛል፣ ለእናንተ የምዋጋላችሁ እኔ ነኝ ይለኛል ጌታ። ክብር ለኢየሱስ ይሁን። ከዛ በኋላ ይህንን ከተናገሩ በኋላ ልንቋቋመው ዘንድ አቅም ምን የለንም የለንም አሉ። ልንቋቋመው ዘንድ አቅም የለንም፣ አንችልም የሚል ሰው፣ አቅም የለንም የሚል ሰው እግዚአብሔር ይረዳዋል ወገኖች፣ እግዚአብሔር ያግዘዋል ወገኖች። እችላለሁ ካልክማ ምን ታደርጋለህ? እችላለሁ ካልክ እግዚአብሔር ቤት እችላለሁ የሚባል ነገር የለም። ለዛ ነው ሰው በቃ ከሱ ትንሽ በቃ መበለጥን አይፈልግም፣ ሰው መታወቅን አይፈልግም። እግዚአብሔር አንዳንዴ ገልቦ ነው የሚሰራው፣ ፈታቶ እንደ መኪና ይሰራል። በተለይ እንደዚህ አይነት እንትን ያላችሁ ሰዎች እውነቴን ነው፣ በጣም ገላልቦ ነው የሚሰራል። እችላለሁ፣ በእኔ ይሆናል፣ ምን ችግር አለው፣ በዚህ ወጣዋለሁ፣ በዚህ ሲዘጉብኝ በዚህ ወጣዋለሁ፣ እንደዚህ የሚባል ነገር የለም ወገኖች። Submission በማድረግ የእግዚአብሔርን ሀሳብና ፍቃድ በማወቅ ነው ምን ማድረግ ያለባችሁ፣ መቀጠል ያለባችሁ። መንፈሳዊ ህይወት እንደዛ ነው። እኔ አልችልም፣ እግዚአብሔር ግን አንተ ትችላለህ። እንቋቋመው ዘንድ ምን የለንም፣ አቅም የለንም አሉ። አቅም የለንም አሉ። በቃ ከዛ በኋላ ይላል ይሁዳ ሰዎች ሚስቶቻቸው፣ ልጆቻቸው በሙሉ ምን አድርገው ነበር? በእግዚአብሔር ፊት ቆመው ነበር። ዓይኖቻችን ወደ አንተ ናቸው፣ እባክህ ፍረድልን፣ እባክህን አለን። አቻቻርዳንያሳ ክራዳላቫንያሳ። አጥብቆ የሚፈልግ ሰው ጌታን ያገኘዋል። አጥብቆ በፍጹም ልብ የሚፈልገውን ሰው ዤኮፓርዳንያሳ እግዚአብሔር ዛሬ ምሽት ያገኘዋል። በፍጹም ልባችሁ ጌታን የምትጠብቁ፣ በፍጹም ልባችሁ እግዚአብሔርን የማሳብ ፍቃድ የምትጠይቁ ሰዎች እግዚአብሔር በእናንተ ሕይወት ዛሬ ምሽት ይገለጣል። እናንተም አጥብቃችሁ ትፈልጉኛላችሁ አላቸው። ኤርምያስ ምዕራፍ 29 ላይ የ70 ዓመት የባቢሎን ዘመን አብቅቷል አላቸውና አጥብቃችሁ ትፈልጉኛላችሁ፣ እኔም ደግሞ እገኝላችኋለሁ፣ ትሹኛላችሁ፣ እኔም ደግሞ እገኝላችኋለሁ፣ ታገኙኛላችሁ አላቸው። እነሱ በመከራ ውስጥ ተቀምጠዋል። እነሱ በስቃይ ውስጥ ተቀምጠዋል። እግዚአብሔር ለእንደዚህ አይነት ሰው በኢየሱስም ይገለጣል። ዘመንን አትጨርስም። የእግዚአብሔርን ሐሳብ ፍቃድ የሚያውቅ ሰው እግዚአብሔር ምስክሬ ነው፣ ዘመኑን አይጨርስም። ዘመኑን እግዚአብሔርን ሐሳብና ፍቃድ እያገለገለ ይኖራል። እግዚአብሔር ተገለጠልኝ ይላል። ልቤ እግዚአብሔር በልቤ ውስጥ ተገለጠ፣ ሐሳቡን ገለጠልኝ፣ ፍቃዱን ገለጠልኝ፣ ብርሃኑን ገለጠልኝ ይላል። ይሄ መንፈስ በኢየሱስ ስም ይግባባችሁ። ይሄ ኃይል በኢየሱስ ስም ይግባባችሁ። ለዛ ነው ሕዝቅኤል ምዕራፍ 3 ላይ ሲናገር ጌታ እንደዚህ አለ እኮ፣ መንፈስ ሲገባብኝ በእግሮች ያቆመኛል። ልክ ግራ ገብቶኝ ነበረ፣ ደክሞኝ ነበረ። ላይ ላይ የእግዚአብሔር መንፈስ ሲመጣ ግን በእግሮች ያቆመኛል። መናገር ጀመርኩ አለ፣ ማውራት ጀመርኩ አለ። ተስፋ ተስፋ ተሰማኝ፣ አቅም አቅም ተሰማኝ፣ ሕይወት ተሰማኝ። በጌታ በኢየሱስም በየትኛውም ሁኔታ ውስጥ ሆናችሁ ይህንን ቪዲዮ የምትመለከቱ እግዚአብሔር ካላችሁበት መከራ ያወጣችኋል። እግዚአብሔር ውጊያችሁን ዛሬ በኢየሱስም ተዋግቶ ያስመልጣችኋል፣ ይዋጋላችኋል። አንድ ሰው ይዋጋልኛል ይበል እስቲ። ከዛ በኋላ በዚህ ሁሉ ሁኔታ ውስጥ ሆኖ የእግዚአብሔር ቃል መጣ። ፈርተው በእግዚአብሔር ፊት በእምነት ሲጸልዩ እግዚአብሔር ተገለጠ። በያይዜ ልጅ ተገለጠና እንደዚህ አላቸው፣ እናንተ በይሁዳና በኢየሩሳሌም የምትኖሩ ሰዎች አድምጡ፣ እግዚአብሔር እንደዚህ ይላችኋል፣ ውጊያው ሰልፉ የኔ ነው እንጂ የእናንተ አይደላችሁም። እናንተ ትወጣላችሁ፣ ትሰለፋላችሁ፣ እኔ ግን ምን እልላችኋለሁ? እዋጋላችኋለሁ አላቸው። ትወጣለህ፣ እግዚአብሔር አምላክ ይዋጋልሃል። የገባሽበት ቦታ ሕክምና ቢሆን የትኛውም ነገር ቢሆን ትጀምሪያለሽ። እግዚአብሔር መከናወንን ይሰጥሻል። እግዚአብሔር አሳልፎ ይሰጥሻል። አንድ ሰው እግዚአብሔር አሳልፎ ይሰጠኛል ይበል እስቲ። የትንቢት ቃል ነው የምናገረው። እግዚአብሔር እንደዚህ ይለኛል፣ አሳልፌ እሰጣችኋለሁ ይለኛል ጌታ። ምንድን ነው ካልከኝ የማውቀው ነገር የለም። እግዚአብሔር እንደዚህ ይለኛል፣ አሳልፌ እሰጥሻለሁ ይለኛል። አንዲት ሴት አያለሁ፣ እግዚአብሔር አሳልፌ እሰጥሻለሁ፣ አሳልፌ እሰጥሻለሁ። የተናገርኩሽ እኔ ነኝ፣ ያስጀመርኩሽ እኔ ነኝ። ሌኮፓርዳንያሳ ለጀኔ መክለበጀንያ እግዚአብሔር እንደዚህ አለኝ፣ አሳልፌ እሰጥሻለሁ ይለኛል።
አንዳንድ ሰው ኧረ ተው የእግዚአብሔር ሰው እባክህ፣ ኧረ አብቅቷል እባክህ ተው ብትል ልክ እንደ ዘካርያስ አትከራከሩኝ። እግዚአብሔር ምስክሬ ነው። ለብዙዎቻችሁ እግዚአብሔር ተላልፎ የሚሰጠው ነገር አለ። አሳልፎ የሚሰጣችሁ በእናንተ ብቃትና በእናንተ አቋም አይደለም። በደስታ የሚሰክሩ ሰዎች፣ በበረከት የሚሰክሩ ሰዎች፣ ነገሩ ሆኖላቸው በደስታ የሚሰክሩ ሰዎችን አያለሁ። እግዚአብሔር ነገሮቻቸውን ሰርቶ በኢየሱስ ስም እግዚአብሔር ይህንን ሰራው እስከምትሉ ድረስ፣ እስክትገረሙ ድረስ፣ ሻርዳንያ ካባንያሳ እግዚአብሔር በደስታ ዘይት ያሰክራቸዋል። እግዚአብሔር ከፍቶ ያስደንቃቸዋል። አንድ ሰው እየሳቀ እግዚአብሔር ነገሬን አሳልፎ ሰጥቶኛል ይበል እስቲ። እየሳቃችሁ እየሳቃችሁ እኔ ያላችሁም ጌታ ያያችኋል። እግዚአብሔር ነገሬን አሳልፎ ሰጥቶኛል በሉ እስቲ። ቀልድ እንዳይመስልህ የእግዚአብሔር ሕዝብ ፊት እንደዚህ አይነት ነገር መናገር። እዚህ የምትሰሙኝ ሁላችሁም ስሙኝ። እግዚአብሔር እንደዚህ ይናገረኛል። ሬኮ ታርዳንያ ሳባ አሳልፌ እሰጣችኋለሁ ይለኛል። የደስታ እንቅልፍ ትተኛላችሁ፣ የሰላም እንቅልፍ ትተኛላችሁ። እግዚአብሔር ነገራችሁን እኔ እሰራለሁ ይለኛል። ወጥመዱ ተሰበረ ሆይ እኛማ አመለጥን፣ ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። ጠላትም ደረቀ፣ እኛም ለመለምን፣ እኛም ለመለምን። አቤቱ የታለ ከሳሻችን? እነነም ዓይናችንን መውጊያው ተወሰደ፣ መውጊያው ቀስቱ የታመነበት ወጥመድ ተሰበረ ይለኛል ጌታ። ኧረ በተደጋጋሚ ነው ከብዙ ሰዎች ሕይወትና እግር ላይ እግዚአብሔር ወጥመድ ሰብሬያለሁ አለኝ። እስቲ አንድ ሰው ወጥመድ ተሰበረ ይበል እስቲ። መውጊያው ቀስቱ ተወስዶበታል። መውጊያው የሞት መውጊያው ተወስዶበታል። የበሽታ መውጊያው፣ የኪሳራ መውጊያው በኢየሱስ ስም ተወስዶበታል። እስቲ አንድ ሰው ተወሰደበት ይበል። ማላጃንያ ካፖራ ቫኒያስ ሄይ ሃላጄና ካላባሃዲ ጋቦንያሳ ሬሎባጃንያ ሶፕሬደለበጄንያ። እግዚአብሔር በአንዳንዶች ትዳር መሃል ሲገባ፣ እግዚአብሔር በአንዳንዶች ስራ ላይ ሲገባ፣ እግዚአብሔር በአንዳንዶች አገልግሎት ላይ ሲገባ፣ እግዚአብሔር በአንዳንዶች process ላይ ሲገባ፣ እግዚአብሔር እንደዚህ ይለኛል፣ ገባው ይለኛል፣ ገብቻለሁ ይለኛል፣ ፈጥኜ ገብቻለሁ ይለኛል፣ ቀድሜ ገብቻለሁ አለኝ ጌታ። ኢየሱስ ጌታ ነው። ሃሌሉያ። ከዛ በኋላ እንዲህ አላቸው፣ አትደንግጡ፣ ነገ በእነርሱ ላይ ውረዱ፣ ነገ በእነርሱ ላይ ውረዱ ካላቸው በኋላ እንዲህ አላቸው፣ ይህንን ጦርነት የምትዋጉት እናንተ አይደላችሁም። ይሁዳ የኢየሩሳሌም ሕዝቦች ምን በሉኝ፣ ስሙኝ፣ ቦታ ቦታችሁን ያዙ ካላቸው በኋላ ጸንታችሁ ምን በሉ፣ ቁሙ። እኔ ዛሬ በዚህ live stream ላይ እንደዚህ ይለኛል፣ እንደዚህ ጌታ ይለኛል፣ ጸንታችሁ ቁሙ። ለተናገራችሁ ለተስፋ ቃል ጸንታችሁ ቁሙ። ለተነገራችሁ የትንቢት ቃል ጸንታችሁ ቁሙ። መጽናት ያስፈልጋል ወዳጄ። በጽናት ውስጥ ነው የምታገኘው። ለዛ ነው ሮሜ 5ን አንብቡ። ትዕግስት መከራን፣ መከራ ብዙ ብዙ ነገሮችን ይወልዳል። የተፈተነ ባህሪ፣ የተፈተነ ባህሪ ደግሞ ጽናትን ይወልዳል። በዚህ ሁሉ ተስፋ ይመጣል። ተስፋ ደግሞ ለረፍት አያደርገንም። ነገር ግን ለረፍት የሚያደርገን የእግዚአብሔር የአምላካችን የክርስቶስ ፍቅር በልባችን ውስጥ ምን ብሏል? ፈሷል። ተስፋ የያዛችሁ የተቀመጣችሁ፣ ተስፋችሁ ለረፍት ያላረጋችሁ ሰዎች ስሙኝ። የተነገራችሁ የትንቢት ቃል እንደዚህ ምንድን ነው የተነገረኝ ነገር? ኧረ አይሆንም እንዴ? ኧረ ምንድን ነው ወደ ህይወቴ አይመጣም እንዴ ብላችሁ ለምትጠይቁኝ ሰዎች በተስፋ ረፍት አታገኙ። በተነገራችሁ የተስፋ ቃል ብዙ ነገር ነው እንዴ ምንድን ነው እኔም አልፎ በዚህ እግዚአብሔር የሚለኝ በዚህ ምንድን ነው የሚሆነው ለምትሉኝ ሰዎች እግዚአብሔር መንፈሱን በልባችሁ አፍሷል። ፍቅሩን በልባችሁ አፍሷል። ጌታ ምስክሬ ነው። ጸንታችሁ ቆሙ ይላችኋል ጌታ። ለተናገርኳችሁ ነገር የምፈጽመው እኔ ነኝ አለ። ከሰው አትጠብቁ። ነቢይ የእናንተን ጉዳይ አይፈጽምላችሁ። ፓስተር የአንተን ጉዳይ አይፈጽምልም ወዳጄ። ያንተን ጉዳይ የሚሰራልህ ጌታ ብቻ ነው። የኔን የአንቺን ጉዳይ የሚሰራ ጌታ ብቻ ነው። ለትዳር ተናግሮሻል። ቁሚ፣ ጸንተሽ ቁሚ፣ ጠብቂ እየጸለይሽ። ሃሌሉያ። የተናገርከኝ አንተ ነህ፣ ያወራኝ አንተ ነህ። እግዚአብሔር ሆይ አሳልፈህ የምትሰጠኝ አንተ ነህ። አንተ ነህ። እኔ ምን አቅም አለኝ? ራቻላቫኒያሳ እግዚአብሔር አሳልፎ ሲሰጣችሁ ለዘመን ነው፣ አብራችሁ የምታረጁበትን ነው። አንዳንድ ሰው ለትዳር እግዚአብሔር ሰው ጸልይልኝ ይለኛል። እጸልያለሁ እኔ።
እግዚአብሔር ምስክሬ ነው። እጸልያለሁ፣ እናገራለሁ፣ ለወንድም ለሴትም እናገራለሁ። እግዚአብሔር አምላክ በልባችሁ ውስጥ እግዚአብሔር ያመጣዋል። ያንን ሰው እግዚአብሔር ያመጣዋል። ሲያመጣላችሁ ግን እግዚአብሔር ምስክሬ ነው፣ ያው በአጭር የሚቀጭ አይደለም። እድሜያችሁን በሙሉ የምታረጁበት፣ አብራችሁ የምትዘልቁበት፣ ህይወትን የምትገፉበት በጌታ በኢየሱስም ይሄ በአንዳንዶች ህይወት ላይ ሆነ፣ በኢየሱስም ሆነ። ሆነ በኢየሱስ። ጌታ ኢየሱስ ይባረክ። ጸንታችሁ ቁሙ። ለስራ ከሆነ ጸንታችሁ ቁሙ። እግዚአብሔር ለተናገራችሁ ያወራችሁን የተናገራችሁን ነገር በሙሉ እግዚአብሔር በራሱ ጊዜና በራሱ ሰዓት ይፈጽመዋል፣ ያደርገዋል። እመኑኝ፣ እግዚአብሔር ምስክሬ ነው። እግዚአብሔር ሲያደርግ አይቻለሁ። እግዚአብሔር ከድቅድቅ ጨለማ እኔን አውጥቶኛል። እግዚአብሔር ከማይሆን ስፍራ እኔን አውጥቶኛል። እግዚአብሔር ምስክሬ ነው። በእናንተ ህይወትና ዘመን ላይ እግዚአብሔር ታላቅን ነገር ያደርጋል። ከዛ በኋላ ጸንታችሁ ቁሙ፣ እግዚአብሔር የሚሰጣችሁን ማዳን እዩ ካላቸው በኋላ አትፍሩ፣ አትደንግጡ። ነገውኑ ምን በሉባቸው፣ ውጡባቸው፣ ግጠሟቸው። እግዚአብሔር ከእናንተ ጋር ምን ይላል ይሆናል። በፍርሃት አትጠመዱ። ከዛ በኋላ በጣም የሚገርመኝና የሚያስደንቀኝ ነገር ሁሉም ለተነገራቸው ለእግዚአብሔር ቃል ሰገዱና የሚገርመው በማግስቱ ጠዋት ማልደው ተነሱ ይልና መንገድ እንደጀመሩ ኢዮሳፌጥ discern አደረገ። ከዛ በኋላ በህዝቡ ፊት ቆመና እንደዚህ አላቸው፣ እናንተ የኢየሩሳሌም ሰዎች፣ የይሁዳ ሰዎች አድምጡኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑም አላችሁ። እመኑ፣ እግዚአብሔር ተናግሯችሁ፣ እግዚአብሔር አውርቷችሁ፣ እግዚአብሔር ነገራችሁን አስተካክሎ እንደሚሰጣችሁ እግዚአብሔር ተናግሯችሁ ስፍራ እያስለቀቃችሁ እያንገዳገዳችሁ ላላችሁ ሰዎች ለእናንተ የእግዚአብሔርን ቃል ስሙ። ጌታ እንደዚህ ይላችኋል፣ ጸንታችሁ ቆሙ። እስቲ አንድ ሰው ጸንቼ ቆማለሁ ይበል እስቲ። ለአንድ ነፍስ እየተናገርኩ ነው። ለሁለት ነፍስ እየተናገርኩ ነው። አንድ ለተጨነቀች ነፍስ እግዚአብሔር እያወራኝ ነው። ጌታ ምስክሬ ነው። ልጨርስ ነው። አንድ ደቂቃ ብቻ ላካቮኒያሳ ከዛ እንጸልያለሁ። እግዚአብሔር ምሪት በሰጠኝ ነገር ላይ ጸልያለሁ። ክብር ለኢየሱስ ይሁን። ጸንታችሁ ቁሙ፣ በእግዚአብሔር እመኑ፣ በነቢያቱም እመኑ። ነገሩ ምን ይሆንላችኋል? ይሳካላችኋል። ከዛ በኋላ ከህዝቡ ጋር ምን አሉ ይላል? ተማከሩና መንገዳቸውን ቀጠሉ። ኢዮሳፌጥ መዘምራኖችን አዘጋጀ፣ ኳየሮችን አዘጋጀ። ወዳጄ ለጦርነት ሰው ከበሮ ይዞ ይወጣል። ለጦርነት ክራር ይዞ ይወጣል። ለ keyboard ይዞ ይወጣል ለጦርነት። እነዚህ ሰዎች በዜማ በከበሮ ጃልዶና ስታርዲ ካቫኒያሳ ለመጣብህ ነገር በኢየሱስ ስም በመዝሙር እግዚአብሔር ድል ይሰጥሃል። በምስጋና ድል ይሰጥሃል። በኢየሱስ ስም። ያው ማክሰኞ እንደዚህ ነው ያልኩት። በመንፈቀ ሌሊት እኮ ነው። እነሱ ታስረዋል። የእስሩን ኃይል አላዩትም እኮ። ነገር ግን እግዚአብሔርን ማመስገን ጀመሩ፣ መጸለይ ጀመሩ። እግዚአብሔር አምላክ እንደዚህ ይላችኋል፣ በዝማሬ ድል እሰጣችኋለሁ፣ በምስጋና ድል እሰጣችኋለሁ፣ በኃይል ድል እሰጣችኋለሁ ይለኛል ጌታ። አንድ ሰው ድል እመታለሁ ይበል እስቲ። ድል እመታለሁ። አንዲት ነፍስ እንደዚህ ትላለች፣ እሞታለሁ፣ ይህንን ዓመት አላልፍም፣ ሰይጣን አውጆብኛል፣ ሐኪሞች አውጆብኛል ትላለች። ጌታ እንደዚህ ይለኛል፣ ይሄንን ዓመት አይደለም ብዙ ዓመታቶችን ትሻገሪያለሽ ይለኛል። ትሻገሪያለሽ ይለኛል ጌታ። አንቺ ሴት በሕይወት ትኖሪያለሽ። አንቺ ሴት በሕይወት ትቀጥያለሽ። ጌታ እንደዚህ ይለኛል፣ አትሞችም፣ የእግዚአብሔርን ማዳን ትናገሪያለሽ ይለኛል ጌታ። ይህንን ዓመት አታልፊም ብሎሻል ሰይጣን። ድምፅ ነው የምትሰሚው። ይኸው በጆሮሽ ነው ድምፅ የምትሰሚው። ጌታ እንደዚህ ይለኛል፣ አሁን ራሱ እያየሽኝ ነው። ቢናገረኝ ትያለሽ፣ ቢያወራ ስለዚህ ጉዳይ እስቲ ቢናገር ትያለሽ። ጌታ እንደዚህ ይለኛል፣ በሕይወት ትኖሪያለሽ፣ በሕይወት ትቀጥያለሽ። ይሄንን ዓመት አይደለም ብዙ ዓመታቶችን አሻግርሻለሁ ይለኛል ጌታ። ሃሌሉያ። ይህንን ዓመት አታልፉም የተባላችሁ ሰዎች፣ ደጋሚዎች ቁጭ ብለው የሟረቱባችሁ፣ ተማክረው የደገሙባችሁ፣ ተማክረው የመተቱባችሁ፣ የጠነቆሉባችሁ፣ ጌታ እንደዚህ ይለኛል፣ ስብሰባቸውን እንደ ዳማ ቆርኪ በትነዋለሁ አለኝ። እበትነዋለሁ አለኝ። ስራቸውን አፈርሳለሁ፣ ኃይላቸውን እመታለሁ፣ ጉልበታቸውን በኢየሱስ ስም አደርቃለሁ አለኝ። የብዙዎች በሽታውን ተቆራረጠ በኢየሱስ ስም። የብዙዎች መርገም ተሰበረ በኢየሱስ ስም። ቃል ሲመጣማ ግድ ነው። ሰይጣን ይናወጥ፣ አጋንንቶች ይረበሹ፣ መንደራቸው ይናወጥ፣ ስራቸው ይፍረስ። ሃሌሉያ። ዤሎ ካታርዳንያሳ ዳኮቫንያሳ ጥላውን ያጠላ ጨለማ በኢየሱስ ስም ከዚህ ህዝብ ላይ በኢየሱስ ስም የተመታ ይሁን።
ይመታ በኢየሱስ ስም፣ ይመታ በኢየሱስ ስም። ማላ ጃንያ ኮላቫኒያስ ጌታ ኢየሱስ የተባረከ ይሁን። እሺ፣ ከዛ በኋላ ምን አላቸው? ሂዱ። መዘመርና ማወደስ እንደጀመሩ እግዚአብሔር ይሁዳን በወረሩ በአሞናውያን፣ በሴር ተራራ ሰዎች፣ በሞዓባውያን እግዚአብሔር ድብቅ ጦርን አስነሳባቸው ይላል። ይሄ ድብቅ ጦር ለበረከት ወደ እናንተ ህይወት ይመጣል። ይሄ ድብቅ የሆነ የእግዚአብሔር በረከት፣ የተሰወረ በረከት ያገኛቸዋል። የተሰወረ የእግዚአብሔር አጀንዳ ያገኛቸዋል። ልክ እንደ አብርሃም፣ ልክ በጌታ በኢየሱስም ኢሳይያስ 45 ላይ እንዳለው የተሰወረ ሀብት ወደ አንተ ይዤ እመጣለሁ ያለው እግዚአብሔር ልክ እንደዚህ የተሰወረ ነገር ለእናንተ እግዚአብሔር ያዘጋጀው በኢየሱስ ስም ከህይወታችሁ ጋር በኢየሱስ ስም ይገናኛል። ከእናንተ ጉዳይ ጋር ይገናኛል። አላጄላ ካቫኒያሳ surprise የሚሆኑ ሰዎች አሉ አለኝ ጌታ። በዚህ ወር ይሄ ወር ሳያልቅ surprise አደርጋችኋለሁ። እንደ ያዕቆብ surprise አደርጋችኋለሁ። እግዚአብሔር ሐሳቤን እገልጣለሁ ይለኛል። በኢየሱስ ስም ጌታ በእናንተ ህይወት ላይ ተገለጠ ሆነ በኢየሱስ ስም። አንድ ሰው surprise ሆናለሁ፣ ይህ ዓመት ሳያልቅ surprise ጌታ ያደርገኛል በሉ እስቲ። Surprise ያደርገኛል፣ surprise ያደርገኛል እያላችሁ ጻፉ እስቲ። ቶሎ በሉ። እንደ ያዕቆብ ልጅ በግብፅ ምድር ላይ ጌታ ሆኖልሃል፣ ፈርዖን የላከልህን ፈረስና ፈረሰኛውን ተመልከት አለው። ዣጋሃዲ ላባሪያሳ የያዕቆብ መንፈስ ታደሰ፣ የያዕቆብ ነፍስ ተመለሰ፣ ከሐዘን ከመሪር ሐዘን ወጣ። ዛሬ በጌታ በኢየሱስም ጌታ surprise ያደርጋችኋል። አንድ ሰው ጌታ surprise ያደርገኛል ይበል እስቲ። ሃሌሉያ። አዎ ጌታ surprise ያደርጋችኋል። ከዛ ድብቅ ጦር ተነሳባቸው። እነሱ ሳያውቁ ጠላቶቻቸው እርስ በርስ ጠላቶቻቸው ደጋሚ እዛ እርስ በርስ፣ ጠንቋይ እዛ እርስ በርስ፣ መተተኛ እርስ በርስ፣ የሞት መልአክ እዛው፣ ሊገላቸው የመጣ ነፍሰ ገዳይ እዛው። አራዳ ካታራቫንያሳ ጠላቶች ተረራርተው በኢየሱስም ይጠፋሉ። ተረራርተው በኢየሱስም ይጠፋሉ። በኢየሱስም ሆነ፣ በሕይወታችሁ ላይ ሆነ፣ በጌታ በኢየሱስም እርስ በርሳቸው ጠላቶቻችሁ ተጠፋፉ በኢየሱስ ስም። መልእክቴን ጨርሻለሁ። መልእክቴን ጨርሻለሁ። እግዚአብሔር ውጊያው የኔ ነው ይላቸዋል። ውጊያው የኔ ነው፣ ሰልፉ የኔ ነው ይላቸዋል። ጌታ እግዚአብሔር በዚህ ቃል ውስጥ የእናንተን ህይወት፣ የእናንተን ጉዳይ፣ የእናንተን ነገር በዚህ ቃል ውስጥ አልፎ በኢየሱስ ስም ሰራ። በኢየሱስ ስም ተሰራላችሁ ስራችሁ። በኢየሱስ ስም ነገር ተሰራላችሁ። ጤንነት ተሰራላችሁ። ስራ ተሰራላችሁ። ትዳር ተሰራላችሁ። የሚያስፈልጋችሁ ነገር ሁሉ ተዘጋጀ ይለኛል ጌታ። አዘጋጅቻለሁ ይለኛል። አዘጋጅቻለሁ ይለኛል። አዘጋጅቻለሁ ይለኛል። ኢየሱስ ጌታ ነው። ጌታ መንፈስ ቅዱስ በመራኝ መጠን በምሪት የምጸልይበት ሰዓት ነው። በፍርሃት ወጥመድ ውስጥ ያላችሁ ሰዎች ቶሎ ቶሎ 6 ቁጥር ጻፉልኝ። ቶሎ ቶሎ በፍርሃት ወጥመድ ውስጥ ያላችሁ ሰዎች በቃ ፍርሃት ዝም ብሎ ይወረኛል። እግዚአብሔር ምስክሬ ነው። አሁን የትኛውም ሰይጣን ያወጀባችሁ በሉት፣ እናንተ ዝም ብላችሁ የምትፈሩት በሉት። ከዛ በኋላ የምጸልየው ጸሎት አለ፣ አንድ ጸሎት። ከዛ በኋላ እግዚአብሔር ምስክሬ ነው። እግዚአብሔር ቀንበርን ሰብሮ ነው የሚመጣው። እግዚአብሔር ሰብሮ ነው የሚያሳልፋችሁ። ሰብሮ ያሳልፋችኋል። ክብር ለኢየሱስ ይሁን። ቶሎ ቶሎ በሉ። በፍርሃት ወጥመድ ውስጥ ያላችሁ ሰዎች 6 6 ቁጥር ጻፉልኝ። ቶሎ ቶሎ በሉ። ራጃኒያ ኮቫኒያስ እያየው ነው። እሺ yes ዝም ብሎ ፍርሃት ፍርሃት ይለኛል። ለስራ ሊሆን ይችላል፣ ለጤንነት ሊሆን ይችላል፣ ለልጆች፣ ለትዳር እያየው ነው። እግዚአብሔር ምስክሬ ነው። አሁን የሆነ ወጥመድ ሲሰበራ ያለሁ ጌታ እንደዚህ እያሳየኝ ነው። አላስታርዲና ካቮኒያስ አንድ ወረቀት ስጠኝ ቶሎ በል ቶሎ ለጆናስ ታርዲካ ፖራቫኒያሳ እግዚአብሔር ምስክሬ ነው። የሆነ ነገር ሲቀደድ ነው ማየው። እኔ ጌታ ምስክሬ ነው። ወጥመድ የተባለበት የተጻፈበትን ወረቀት ንጹህ ወረቀት ስጠኝ ቶሎ በል። ዤሎ ካታርዳኒያሳ እግዚአብሔር ይሄንን ወጥመድ ዛሬ ሰብሬያለሁ ይለኛል። ይሄንን የፍርሃትን ወጥመድ ዛሬ ምሽት በኢየሱስ ስም ቀድጄው አወጣዋለሁ አለኝ ጌታ። ፍርሃት የሚል ወረቀት ይኸውላችሁ፣ ፍርሃት ተብሎ የተጻፈበትን ወረቀት ነው ጌታ የሚያሳየኝ። ፍርሃት ተብሎ ተጽፏል። ጌታ ያንን ወረቀት አሁን ሲቀደዋ ያለሁ፣ አሁን ከብዙዎቻችሁ ላይ ሲቀደዋ ያለሁ። ዤሎ ካታርዳኒያሳ ፍርሃት ተብሎ ተጽፏል። ፍርሃት ተብሎ ታውጇል። ፍርሃት ተብሎ ተነግሯቸዋል። እግዚአብሔር ይህንን ወረቀት ቀድጄዋለሁ አለኝ። አንድ ሰው የፍርሃት ወጥመድ ተሰበረ ይበል። አሁን ተቀደደ ይበል። እግዚአብሔር ምስክሬ ነው። እንዲህ ለሁለት ሲቀደዳ ያለሁ ፍርሃታችሁ በኢየሱስም ከእናንተ ሕይወት ላይ ሲነሳ ያስደነገጣችሁ፣ ያስፈራችሁ፣ ያሰጋችሁ ነገር ጌታ እንደዚህ አለኝ፣ ይሄንን የፍርሃትን ወጥመድ ዛሬ ምሽት ሰብሬዋለሁ አለኝ። ሰብሬዋለሁ አለኝ። አንዳንዶች በአጥንታቸው ነው የገባው። አሁን ጸልዬ ራሱ ማሎስ ታርዲካቫኒያስ ውጣ በጌታ በኢየሱስ ስም ደም ውጣ በጌታ በኢየሱስ ስም። የፍርሃት ወጥመድ፣ የፍርሃት መንፈስ ዤሎ ፓርዳንያስ ሳፕራዲካቫኒያስ ከመንፈሳቸው ጋር የተዋሃደ፣ ከአጥንት ከስጋቸው ጋር የተዋሃደ በኢየሱስ ስም ላኮቫኒያስ አሁን የተሰበረ ይሁን። የተቀበልነው የእግዚአብሔር መንፈስ፣ የውስጣችን ያለው ሕያው መንፈስ የፍርሃት መንፈስ አይደለም፣ የባርነት መንፈስ አይደለም። አሁን ተቀደደ ይለኛል። ውጣ በጌታ በኢየሱስ ስም። ይህን ድምፅ የምትሰሙ ሁሉ አጋንንቶች፣ በፍርሃት መልክ የተቀመጣችሁ፣ አስጊ በሆነ መንገድ የተቀመጣችሁ፣ ሰዎች አይምሮ ላይ የተቀመጠ፣ ሰዎች ልብ ላይ የተቀመጠ፣ ሰዎች ጤንነት ላይ የተቀመጠ አሁን በጌታ በኢየሱስም ተመታ። ውጣ በኢየሱስም። ኃይሉን መትቼዋለሁ፣ ጉልበቱን መትቼዋለሁ፣ ስራውን አፍርሻለሁ፣ መሰረቱን በኢየሱስም ገልብጬዋለሁ አለኝ ጌታ። Yes፣ ወጣ ከብዙዎች ህይወት ላይ ወጣ እንደ ጭስ በኢየሱስ ስም። በጌታ በኢየሱስም ተቀደደ። የፍርሃት ወጥመድ ተቀደደ። ይኸው በዚህ ምሪት ውስጥ በጌታ በኢየሱስ ስም በእናንተ ህይወት ላይ የትኛውም ፍርሃት ተሰብሮ ወጥቷል፣ ተቀዶ ወጥቷል በኢየሱስ ስም። ከዚህ ቀን ጀምሮ በኢየሱስ ስም አትፈሩም አለኝ ጌታ። አትፈሩም ይለኛል ጌታ። የፍርሃትን ወጥመድ ተሰበረ እያላችሁ ጻፉ። ቅድም የጻፋችሁልኝ ቶሎ ቶሎ በሉ። የፍርሃት ወጥመድ ተሰበረ። የፍርሃት ወጥመድ ተሰበረ። የፍርሃት ወጥመድ ተሰበረ። ሃሌሉያ ሃሌሉያ። አላጃንያስ ሳክራዲካቫኒያስ። ኧረ ኢየሱስ ጌታ ነው። የፍርሃት ወጥመድ ተሰብሯል። የፍርሃት ወጥመድ ተሰበረ። የፍርሃት ወጥመድ ተሰበረ። የፍርሃት ወጥመድ ተሰበረ። ተሰበረ አለኝ ጌታ። ተሰበረ። አሁን ምጸልየው በጣም important ለሆነ ነገር ነው። ጌታ ምስክሬ ነው። በጸሎት ህይወት ውስጥ የደከማችሁ ሰዎች፣ ጠዋት የማትጸልዩ፣ ቀን የማትጸልዩ ሰዎች፣ ቀን ተውትሽ ስራ ነው። ማታ የማትጸልዩ ሰዎች፣ ልትጸልዩ ስትሉ የሚከብዳችሁ፣ ሸክም እዚህ ላይ የሚያስቀምጥባችሁ፣ አትጸልይ በቃ ነገሩ በቃ ላካ ዳራቫኒያሳ። አሁን የጸሎት መሰዊያችሁን እግዚአብሔር ሊያድስ ነው። አሁን የጸሎት መሰዊያችሁን ጌታ ሊያድስ ነው። እግዚአብሔር ምስክሬ ነው። ጸሎት የደከማችሁ ሰዎች ጌታ እንደዚህ ይለኛል። ምንም ሌላ ነገር አለ። አሁን ዛሬ ትጸልያለህ። እግዚአብሔር ምስክሬ ነው። ከአንተ ላይ ወጥመድን እግዚአብሔር ሰብሯል። አሁን ትጸልያለህ፣ ነገሩ እግዚአብሔር አምላክ አድሶ ያወጣልሃል። እግዚአብሔር ምስክሬ ነው። በዚህ ህይወት ውስጥ ያላችሁ፣ ጸሎት ድካም ውስጥ ያላችሁ የተዋችሁ ሰዎች፣ ጸሎት በቃ የሚያስጠላችሁ ሰዎች፣ በቃ ገና ጸሎት ሲባል በቃ ውስጣችሁን የሚከብዳችሁ ሰዎች፣ በጣም ብዙ አይነት ምክንያት የሚሰጣችሁ ይሄ መንፈስ ነው። አሁን መመታት አለበት። ቶሎ በሉ እናንተ ሰዎች ካላችሁ አራት አራት ቁጥር ጻፉልኝ። ቶሎ በሉ። ምን አገባ ሰው የፈለገውን ቢል፣ እግዚአብሔርን ማግኘት የሚቻለው በጸሎት ውስጥ ብቻ ነው። እግዚአብሔርን ማግኘት የምትችሉት በጸሎት በእምነት ውስጥ ሆናችሁ ነው። አራት አራት ቁጥር ጻፉልኝ። እግዚአብሔር የጸሎትን መሰዊያ ዛሬ አድሳለሁ ይለኛል። የጸሎትን መሰዊያ አድሳለሁ ይለኛል። ከዛን መጨረሻ የምጸልየው ጸሎት አለ። ጸልዬ በስልክ ጸልያለሁ ለሁላችሁ። Yes፣ እያየው ነው። ሃሌሉያ። ጸሎታችሁን እግዚአብሔር አምላክ ይመልሳል። ትላንትና የነበረ ራእይ ይመለሳል። ትላንትና የምታዩ ህልም ይመለሳል። ትላንትና የነበራችሁ በኢየሱስ ስም ትጉነት ዛሬ በኢየሱስ ስም። ያው ሉቃስ ምዕራፍ 2 ላይ አንድ ስምዖን የሚባል ሰው ነበር ይላል እና የእስራኤልን መጽናናት ይጠብቅ ነበር ይልና ጻድቅና ትጉ ሰው ነበር ይላል። ይጸልያል። እሱ ትልቅ ተስፋ አለው። የሚያየው የእስራኤልን መጽናናት ያያል። የዓለም መድኃኒት የሆነውን ኢየሱስን ይጠብቃል። ነገር ግን ጻድቅና ትጉ ሰው ነበር ይላል። ይጸልያል። ለተነገረው የተስፋ ቃል ይጸልያል። አንተ የእስራኤልን መጽናናት ትጠብቃለህ ይሉታል፣ ያሾፉበታል፣ ያላግጡበታል። እሱ ግን ምን ይላል? ይጸልይ ነበር ይላል። ነገር ግን በመንፈስ ቅዱስ ተመርቶ ጊዜው ሲሆን ሰዓቱ ደረሰና በመንፈስ ቅዱስ ወደ ቤተ መቅደስ ሄደንና ይላልና ይኸውላችሁ ማሎስ ታርዲ ካቫኒያሳ።